ሰላም ጤና ይስጥልኝ። እንዴት ናችሁ? የምወዳችሁ የማከብራችሁ እህቶቼ፣ ዛሬ የቡላ ገንፎ ጠዋት ቁርስ ልሰራ ነው ማለት ነው። እስቲ ቆይ የቡላ ገንፎ ልሰራ ነው። እዚህ ጋር የወተት አዘጋጅቻለሁ። እዚህ ጋም ደግሞ ውሃዬን አዘጋጅቻለሁ። አሁን እንዴት እንደምንሰራ ተከታተሉ ማለት ነው። እንዴት እንደምሰራ ተከታተሉ። ጋዜን እለኩሳለሁ ማለት ነው። ጋዜን ለኩሻለሁ። ቀነስ ስላድርገው ይኸው ጋዜን እንደዚህ ለኩሻለሁ። እዚህ ጋር በመጀመሪያ ውሃ ጨምራለሁ ትንሽ። በወተት ብቻ መስራት ይቻላል። ነገር ግን እኔ ያው ውሃም ለትንሽ ላደርግበት ብዬ ነው። ይኸው እዚህ ጋር ወተቱን እጨምራለሁ። ከዛ እስከሚፈላ ድረስ እንጠብቃለን ማለት ነው። የቡላ ዱቄቴ ይኸው የቡላ ዱቄት ይዣለሁ። እንግዲህ ያው ከአዲስ አበባ የመጣ ነው፣ ታሽጎ ከቤተሰብ የመጣ ነው ማለት ነው። ከጓደኞቼ ስጦታ ነው የተሰጠኝ። ከጓደኞቼ ስጦታ ከሰጥቶኝ ነው። እዚህ ጋር ደግሞ መኮረኒ በሸመል እንትን መኮረኒ በክሬም እየሰራው ነው ማለት ነው። ግን ያው ባጠገቡ ደግሞ ቁርሴን እየሰራው ነው ማለት ነው። ጨው ትንሽ ትጨምርበታላችሁ። እንግዲህ እስከሚፈላ ድረስ እስከሚፈላ ተከታተሉኝ። እዚህ ጋር ደግሞ መኮረኒውን እየጨመርኩት ነው ማለት ነው። ይሄ ያው ለራሱ ነው። መኮረኒ እየጨመርኩ ነው። 1 minute, 1 minute, 1 minute እየጨመርኩ ነው። ቆይ እስኪ ልጁ ደግሞ መጣብኝ። እስኪ ይኸው እንግዲህ ፈልቷል። ተመልከቱ እንግዲህ እያያችሁኝ ከሆነ ያው ቡላውን ልጨምረው ነው ማለት ነው። ዛሬ ገንፎ ነው፣ የቡላ ገንፎ ነው። የቡላ ገንፎ እያገነፋሁ ነው እንግዲህ። ታውታላችሁ እንግዲህ በደንብ ብለህ ልሸውና እያያችሁ ነው አይደል? እያማሰልኩት ነው ማለት ነው። እያማሰልኩት ነው የቡላውን ገንፎ እንዴት እንደሚሆን አላውቅም ገና። እና ይሄን ይመስላላችኋለሁ። ዛሬ ቁርስ ከኔ ጋር ናችሁ። እንግዲህ ተመልከቱ ተመልከቱ የቡላውን ገንፎ። ግን ገንፎ አልወድም። እስኪ ዛሬ የቡላ ገንፎ ልሞክር ነው ያመጣሁት። መሞከር አለብኝ ብዬ ማለት ነው። እቃው ተሰባበረ። ሰምታችኋል። እቃው ተሰባበረ። እቃው ተሰባበረ። ቀስ እያሉ መሆን አለበት እንትን እንዳይል።
እዩት እዩት የቡላውን ገንፎ። ቆይ እስኪ ተመልከቱ። ደግሞ ምን ጠብ ነው እንደሚደረግበት ማለት አለባችሁ። ወተት ትንሽ ጠብ ይሁላችሁ። ተመልከቱ፣ እያያችሁ ነው። የቡላ ገንፎ ዛሬ ትበላላችሁ ማለት ነው። ደግሞ ስትወልዱ አገነፋላችኋለሁ። ችግር የለውም እኔ ጋር። መቅናት ምናምን አያስፈልግም። ይኸው ላሳያችሁ። ይኸው በጣም ነው የሚያምረው። ጓጉ ጓጉ ጓጉ። እና እንደዚህ ታደርጉና ትንሽ አሁን ወተት ጠብ አድርጌ፣ በወተት ነው የምወደው። ይኸው ከዛ ምን አደርገዋለሁ መሰላችሁ? ደግሞ ይሄ ምንድን ነው የሚያጮህብኝ? እያያችሁ ነው። ይኸው እንግዲህ ቆይ ትንሽ ከበሰለ በኋላ ተመልሰን ተመልከቱ። ይኸው ይኸው በጣም ነው የሚያምረው። ትንሽ ይብሰል፣ እያበሰልኩ ነው ማለት ነው። ቡላ ያው ቶሎ ይበስላል፣ ግን እንደሌላ ሁላ አይደለም፣ ግን መብሰል አለበት በደንብ። ማገንፋት የምትችሉ ተመልከት፣ እንዲህ ነው የሚገነፋ ነው። ሙያ አለን የምትሉ ሴቶች እስኪ ብቅ በሉ። ሙያ አለን የምትሉ ሴቶች ላያችሁ። በተረፈ ዩቱቤን like፣ subscribe እያደረጋችሁ አብረን ተሰባስበን አብረን እንደግ፣ አብረን እንደግ ነው የምለው። የምወዳችሁና የማከብራችሁ እህቶቼ ቅቤም ይዤ መጥቻለሁ። በጣም ደስ ይላል። ግን ኧረ ላሳያችሁ፣ ቅቤ የት ነው ደግሞ? ግን በተለያየ መንገድ ማለት ሳመጣ ሽጎ እስኪ ኪሱ ተፈታ። ደግሞ የራስን ቅቤ አምጥቻለሁ፣ የምግብ ቅቤ አምጥቻለሁ። እየታሸገ ታሽጎ ነው ይዤ የምመጣው። እንደዚህ በኪስ በኪስ ነው እየታሸገ ይዤ የመጣሁት ማለት ነው። በጣም ነው የሚያምረው ቅቤው ራሱ ሰምታችኋል። ሌላስ ምን ይዤ መጥቻለሁ? እስኪ ላሳያችሁ። ወይኔ ይህም የራስ ቅቤ ነው። ይኸው ይህን ጓደኛዬ ነች ገዝታ አዘጋጅታልኝ ሳልቀባሽ ብላ ናዝሬት ሰርግ እሷ ጋር ሙዜ የነበርኩባት ነች። በእንደዚህ ሁለት ስኒ ቅቤ ገዝታ ስላልቀባች በዚህ አሽጋ ልካልኛለች። በነገራችን ላይ ይህንንም ጓደኛዬ ነች ያዘጋጆቹ ቅቤ ሌላም አለኝ፣ እሷ ነች አዘጋጅታ የሰጠች። ቡላውንም እነሱ ናቸው ያዘጋጁልኝ። እኔ ከቤተሰብ ጋር አምጥቼና ራሴ አዘጋጅቼ አይደለም። ሁሉንም የቤተሰብ ዝግጅት ነው፣ የጓደኞች ዝግጅት ነው። እድሜ ለጓደኞች እድሜና ጤና ጨምሮ ጨምሮ ይስጥልኝ። የእውነት እንጀራው በሶ፣ ሽሮ፣ በርበሬ ሁሉም ጓደኞቼ ናቸው። አድርቀው አድርቀው ስንት ጊዜ እንጀራው መሰላችሁ ያዘጋጁልኝ። እንደውም አልፈልግም ብዬ ነው ትቼ የመጣሁት። እና የባዕድ ፍቅር ይስጣችሁ። የእውነት ነው የምላችሁ። የእውነት ምንም የቀረ የለም። አሁን ቅቤ አንጥረው የራስ ቅቤው፣ የሹሮ በርበሬው፣ ድርቆሹ፣ ቆሎ ምንም የቀረ ነገር የለም እና እግዚአብሔር ይመስገን። እኔ የሰው ፍቅር አለ በሄድኩበት ቦታ፣ ዋናው የሰው ፍቅር ነው። እኔ አሁን እዚህ ጋር እናቴ እህቶቼ አዘጋጅታልኝ አይደለም፣ ሁሉንም የባዕድ ነው እያዘጋጀ የሰጠኝ። ሁሉንም በቃ አሊዝም እስከምል ድረስ፣ በቃኝ እስከምል ድረስ ነው። እኔ ምንም የቀረ ነገር የለም ያዘጋጁልኝና በነገራችን ላይ የሰው ልጅ የሰው ፍቅር ይስጥ፣ የሰው ፍቅር ይስጥ። እውነት ነው የምላችሁ፣ ፍቅር ታለ ሁሉም ነገር አለ። ፍቅር ነው። እኔ ምን አድርጌላቸው ነው? በቃ ምንም ማለት ነገር እንደዚህ እንደምታዩት በቃ ሁሉም የበዓል ጓደኛ ነው። ይሄ ሳይሆን እኔ አሁን ቅቤም አልገዛውም አለ አዘጋጁልኝም። በቃ እኔ ምንም ነገር ይዤ እራሱ እኔ ምንም ነገር ሳልይዝ ነበር መለሳለሁ ብዬ ያሰብኩት ማለት ነው። ግን ትንሽ ሻንጣ ያዘጋጀሁትን ትልቁ ሻንጣ ራሱ አልበቃኝም። በቃ እኔ አልይዝም እስከምል ድረስ። እና ዋናው የሰው ፍቅር ነው። የሰው ልጅ ፍቅር ካለ ሁሉም ነገር አለ። ዋናው ፍቅር ይስጣችሁ፣ እግዚአብሔር ፍቅር ይስጣችሁ። የእውነት ነው የምላችሁ፣ ፍቅር ይስጣችሁ። ይኸው እንግዲህ እንደዚህ አብስየዋለሁ። ማንኛውም ያው በቅቶታል፣ በስሏል። ደግሞ ሳህን ላይ ገልብጬ እንገናኛለን። ይኸው ገንፎ እንግዲህ በእንደዚህ መልኩ ተሰርቶ ተዘጋጅቷል። ይኸው ቅቤው ምኑ ተደርጎበታል። እንግዲህ በጣም እንደሚያምር ተስፋ አደርጋለሁ። ተመልከቱ። ይህ ትንሽ ዘረክረክ ስላደረግኩት ይቅርታ ጠይቃለሁ። ይቅርታ እየጠየቅሁ እና ይኸውላችሁ በእንደዚህ መልኩ ገንፎን ሰርቼ ጨርሼዋለሁ። እንግዲህ ቁርስ ዛሬ የቅዳሜ ቁርስ ከኔ ጋር ናችሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ይሄ ሁሉ ያዘጋጁልኝ ጓደኞቼ ናቸው። እንብላ ብያለሁ። እንግዲህ ጓጉ ለማላ ጉርስ ቅድሚያ ቅድሚያ ለማላ ጉርስ በስመ ስላሴ። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው፣ በጣም እንትን ይላል። ይህንን አዘጋጅታ ለእኔ ብላ የጠበቀችኝ ነው እዚህ ስደት ላይ የማውቃት ጓደኛዬ ሙና ትባላለች። እሷ ነች ሙና ጓደኛዬ። እሷ አሁን ኢትዮጵያ ገብታ ትዳሯን እየመራች ነው። 2 አመቷን ጨርሳ ሶስተኛ አመቷን ይዛለች። ትዳሯን ይዛ ትዳሯን እየመራች ነው። ሁላችንም ደግሞ ወደ ሀገራችን ገብተን የራሳችን ህይወትና የራሳችን ቤት እንዲኖረን እግዚአብሔር ይርዳን እያለው ገንፎውን በዚህ መልኩ ሰርቼዋለሁ ማለት ነው። የእውነት ቅቤ ሳይቀር እሷ ነች ያዘጋጀችልኝና ቅድምም ተናግሬዋለሁ። የሰው ልጅ መወለድ በዚህ ዓለም ላይ ቋንቋ ነው። ዋናው ምንድን ነው? የሰው ልጅ እንትኑ ነው፣ በቃ ፍቅሩ ነው። እኔ በጣም የምወዳቸው የማከብራቸው ጓደኞቼ በቃ እንደ እህት እንደ ወንድም የማያቸው በጣም ብዙ ልጆች አሉና እግዚአብሔር ደግሞ ፍቅራችንን እንደዚህ ፍቅራችንን ያቆይልን። ፈጣሪ ከሁላችን ጋር ይሁን። ሁላችንም በሀገራችን ገብተን ደግሞ እንትን እንድል ያውቃል። ሁለተኛ ድጋሚ የማጎርሰው ሰው ካለ ያው ቅቤው ደግሞ ራሱ ራሷን ቅልቤው የሙላውም እንዴት እንደሚጣፍጥ ልነግራችሁ አልችልም ማለት ነው። አንድ የማጎርሰው ሰው ካለ በጣም ነው የሚጣፍጠው። እኔ እንደዚህ ገንፎ ነገር አልወድም፣ ግን ያው እሷ ስላዘጋጀችልኝ በቃ ይጣፍጣል ሞክሩ ለምንም ብላ እንትን ስላለችኝ ይዤው መጣሁ። ይኸው ዛሬ ሰራሁት። እግዚአብሔር ይስጣት፣ እግዚአብሔር ያክብርሽ ሙና ጓደኛዬ። የእውነት የእውነት እንጃ በስደት ላይ ብዙ እህቶችን አግኝቻለሁ፣ ብዙ ወንድሞችን አግኝቻለሁ። እንግዲህ ይህች ሙና የምትባለው ከ6 ከ7 ዓመት በላይ እማቃት ነች። እና መጣች ስትባል ይህን ሁሉ እንጀራ አድርቃልኝ፣ በሶ በርበሬ፣ ሹሮ ምንም የቀራት ነገር የለም። እዛም ያረፍኩበት እንደዚህ ነው ያዘጋጁልኝ። ፈጣሪ ሁሉንም እድሜና ጤና ይስጥልኝ። እኔ ደግሞ እግዚአብሔር ውለታ ከፋይ እግዚአብሔር ነውና እግዚአብሔር ውለታቸውን ይክፈላቸው። ብዙ ነገር አድርገውልኛል። ብዙ ነገር እንትን ብለውኛል። የእውነት ቤተሰብ ራሱ ያላዘጋጀው ነው ያዘጋጁልኝ። በቃ ምንድን ነው የምትፈልጊው ብለው ነው እና የሸኙኝ። ፈጣሪ ሁሉንም እድሜና እድሜና ጤና ጨምሮ ይስጥልኝ። እናንተንም ወዳችኋለሁ። የዩቱብ ጓደኞቼ share like እያደረጋችሁ እንተባበር፣ አብረን እንደግ፣ አብረን ደግሞ አሰብንበት እንድረስ። ፈጣሪ ሀገራችንን ሰላም ያደርግልን፣ ለሞቱትም ነፍስ ይማር፣ በየሆስፒታሉም በየመንገዱም ለወደቁት እሱ ፈጣሪ ይድረስላቸው። እኛንም በሰላም ሀገራችን ይመልሰን። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።